What's good, fam? እንደምን ቆያችሁ? ዛሬ Wednesday February 26 አይደለ? ቀኑ 26 እና የወሰድነውን trade ነው ማሳያችሁ ማለት ነው። It's profit እንዴት እንደነበረ አሳያችኋለሁ ማለት ነው። ግን ከዛ በፊት ያው እንድታዩ የፈልገው ነገር ምንድን ነው? Context ኣችን ስናወጣ base ያደረግነው እዚህ ጋር እንደሌላ ቀኑ ዋናውን pair አይደለም፣ SMT ተጠቅመን ነው base ያደረግነው ማለት ነው። ባራሚን በሌላ በኩል market ካያችሁት DXY ላይ ሰኞ Friday፣ ከዛ ሰኞ መጣ። ሰኞ low ኣቸውን take አደረገ እንደምታዩት እዚህ ጋር። ከዛ እዚህ ጋር close አደረገ equal high ሰርቶ። ማክሰኞ መጣ፣ high ኣቸውን ስብር ቀጥታ ማለት ነው። So low አለን፣ ከዛም በኋላ high አለን ማለት ነው። High አለን ማለት ነው እዚህ ጋር። So ሮብ፣ sorry፣ ማክሰኞ የሁለቱንም high take አደረገ ማለት ነው። በሌላ በኩል double purge እንለዋለን ማለት double purge ምንድን ነው? ወደፊት እንመጣበታለን ማለት ነው። So የ double purge የሚያሳየው ምንድነው? Market ኡ bearish እንደሆነ ነው የሚያሳየን ማለት ነው። Bearish እንደሆነ ያሳየናል ማለት ነው። Market ኡ ወደ sell እንደምንጠብቀው ይነግረናል ማለት ነው። ከዛ ተጨማሪ እዚህ ጋር የሚታየናል day fair value gap take አድርጓል መች? ማክሰኞ ማለት ነው። ስለዚህ በሌላ አባባል profile ኣችን ምንድን ነው ማለት ነው? ማክሰኞ የሳምንቱ high ፈጥሯል ማለት ነው ማክሰኞ። ስለዚህ ሮብ ግን እንዳንጠብቀው expand እንዲያደርግ ነው የምንጠብቀው ማለት ነው። እንደምታዩት expand ማለት ነው። በእነዚህ መካከል የምናየው ምንድን ነው? Pair ኦቹ ምንድን ነው የሚሰሩት፣ ማን ነው strong፣ ማን ነው weak የሚለውን ነው የምናይበት በእነዚህ መካከል። በሌላ አባባል እነ DXY bearish ሲሆኑ EURGBP በማየት EURGBP day fair value gap ካገኘ ለምሳሌ ማለት በአሁኑ ሰዓት day fair value gap አግኝቶ bearish ነው የሚሄደው። እሱ bearish መሆን ማለት በሌላ በኩል GBP ምን ያደርገዋል? Strong ያደርገዋል ማለት ነው። ረዳሽ ነው የለ so ከዛ አንጻር ማለት ነው። እነዚህ ያው ምንድናቸው ወይ ደግሞ ጥቅማቸው ምንድነው? እነዚህ ማን ነው strong ኡ ማን ነው weak የሚለውን በደንብ ለመለየት ይጠቅሙናል ማለት ነው። So እዚህ ጋር ምናለን? SMT ያለን ማለት ነው። እሺ፣ SMT ከማን ጋር ነው? መጀመሪያ እዚህ ጋር pair መተን እኔ ካያችሁት ይሄ pair ሰኞ ነው። ሰኞ የአርቡን low take ማድረግ አልቻለም። በተመሳሳይ ማክሰኞም take ማድረግ አልቻለም። እንዳለ failure ነው እየሆነ የመጡት ማለት ነው። Failure ነው እየሆነ የመጡት ማለት ነው እነዚህ level ኦች። So ከላይ ግን ካያችሁት ምን አደረገ? ሰኞ መጣ ወጣና high ሰበረ፣ high ሰበረ እንደምታዩት። ከዛን ማክሰኞ መጥቶ look፣ ማክሰኞ መጣና ማክሰኞ መጥቶ low ኣቸውን ነው የሰበረው። እዚህ ይሄኛው high ስለሰበረ low ሰበረ ማለት ነው። SMT like እንደዛ ነው የሚያገለግለው SMT ማለት ነው። ስለዚህ አሁን እዚህ ጋር point ኣችን ምንድን ነው? Market ኡን buy የምንገባው የ DXY SMT ወስደን ነው ማለት ነው። የ DXY SMT በመጠቀም ነው buy የምንገባው ማለት ነው። ይሄ ደግሞ double purge ን ለማሳየት ነው። ስለዚህ ጋር SMT with EU አለን ማለት ነው። Enter the top of center, okay። So እዚህ ጋር ይህን ካየን ስለዚህ ይህን bearish ነው የምንጠብቀው፣ ይህን bullish ነው የምንጠብቀው ማለት ነው። ማክሰኞን bullish PDR ያስፈልገናል አይደለ? ከዛ በተጨማሪ ስለ Monday range እንማማራለን ማለት ነው። በቀጣይ Monday range ምንድን ነው? Market ኡ የ Monday ኡን low take ካረገ በኋላ፣ የ Monday ኡን high take ካረገ በኋላ የ Monday ኡን low target ሲያደርግ፣ የ Monday ኡን low take ካረገ በኋላ የ Monday high ኡን target ሲያደርግ ያለውን market reaction ነው የምናየው ማለት ነው። በጣም best የሚባል አይነት reaction ስለሚያሳየን ማለት ነው። Monday high ሁሌም ቢሆን የኛ first target ነው የሚሆነው ማለት ነው። ከዛ አንጻር ነው Monday range theory ራሱ የቻለ ነገር ነው፣ እንማራለን ወደፊት ማለት ነው። So ይህን ካየን ስለዚህ bias ኣችን bullish ነው ማለት ነው። So Monday high ኡ እንዴት target እንዳደረግን ዛሬ እንዴት እንደወሰድ እናያለን ማለት ነው። ከዛ ባለፈ so እኔ ዩሮን እሰራለሁ፣ GBP ወስደናል። ሁለቱንም profit አሳያችኋለሁ እዚህ ጋር። ሁለቱም ከ 1 to 3 በላይ ነው take የተደረጉት። Point ኡ ምንድነው? እዚህ ጋር አሁን take መደረጋቸው ምናምን ሳይሆን እኔ ዩሮን እሰራዋለሁ፣ በዩሮ መሰረት ነው እናንተን GBP ትሰሩታላችሁ ማለት ነው። So let's go, okay። እዚህ ጋር የምናያቸው ነገሮች ይኖራሉ። እስኪ እንዴት ነው trade ኡን take ልናደርግ የምንችለው የሚለውን ነገር እኔ okay or ደግሞ just እንዴት ነበረ market movement ኡ የሚለውን ነገር ነው ያለን። እንዴት take ነው ያደረግነው የሚለውን እያንዳንዱ movement የምናይ ከሆነ time ኡም አይበቃንም። በቻልኩት አቅም አጠር አድርጌ ማቅረብ ስላለብኝ ማለት ነው። ስለዚህ SMT ያለኝ target የማደርገው Monday high ኡን ነው። ከዛ በተረፈ ትላልቅ external ኦች አሉ። በእንትን በ IPD data range በተማማርነው መሰረት ደግሞ እስከ ላይ ሌሎች target ኦች ይኖሩናል ማለት ነው። እነዚህ Level ኦቻቸውን አሉ ማለት ነው። So still market ኡ ምንድነው bullish continuation መሆኑ ያለው ማለት ነው። GBP ጋር ስንመጣ GBP ደግሞ something SMT react አድርጓል። Something internal አለው እሱ ደግሞ ማለት more እሱ ቆንጆ ስለሆነ ነው trade እንድታደርጉት check እንድታደርጉት የፈለግኩት ማለት ነው። Okay, 1 hour ላይ እንምጣ እስኪ። Okay, 1 hour ላይ ስንመጣ ቆር so 1 hour ላይ ስንመጣ እንደምታዩት Asian ኑ አጥፍቼ ከ Asian ያለው movement አጥፍቼው ነው ማለት ነው። ምንም PD array respect እያደረገ የለም። ምኖች አሉት እዚህ ጋር? Opposing PD array ዎች አሉት ማለት ነው። Opposing PD array ዎች አሉት። So እነዚህ opposing PD array ዎች ስራቸው ምንድነው ማለት ነው? የእናንተን bullish order flow ወደ bearish መቀየር ነው ማለት ነው። እናንተን oppose ማድረግ፣ እናንተ መከላከል ነው ማለት ነው። እናንተ ወደ profit እንዳትሄዱ ያደርጓችሁና just ወይ ደግሞ እነዚህ market maker ኦች እናንተ market ለማድረግ የሚጠቀሟቸው ናቸው ማለት ነው። So እኔ የምጠብቀው market ኡ ወደ buy ከሆነ ይሄን 1 hour fair gap take ያደርግና ወደ bearish ይመጣል ማለት ነው። ያ ነገሩ ምን ያስደርገኛል? Lose እንዳደረግ ያደርገኛል ማለት ነው። 1 hour ላይ ምንም ነገር የለም። 4 hour ልምጣ። Okay, so 4 hour ላይ ስመጣ ምን አለ ማለት ነው? Something fair value gap አለ ማለት ነው። ስለዚህ market እዚህ fair value gap ጋር ሲደርስ ምን አደርጋለሁ? Buy ገባለሁ ማለት ነው። So market 4 hour fair value gap አለው። ወደዚህ 4 hour fair value gap እንትን እንዲሳብ ወይ ደግሞ እንዲመጣ ፈልጋለሁ ማለት ነው። እዚህ ጋር ከመጣ በኋላ market ኡን ወደ buy side እጠብቀዋለሁ ማለት ነው። Buy side እጠብቀዋለሁ ማለት ነው። That's good. So ይሄኛው የ Asian ኑ high ነው ማለት ነው። የ Asian ኑ high ነው። Just ተመሳሳይ ስለሆነ ብዬ ነው። ስለዚህ profile ኣችን የሚሆነው ለንደን እዚህ ጋር መምጣት ከቻለ ለንደን reversal ነው የሚሆነው ማለት ነው። ለንደን መምጣት ካልቻለ ደግሞ ምን ይሆናል? ኒውዮርክ reversal ሊሆን ይችላል ማለት ነው። Okay, እስኪ እንጓዝ። እሺ፣ okay, Monday ምንም target ማድረግ አልቻለም ማለት ነው። So ምን አደረገ ግን Monday ሰው target ማድረግ አልቻለም። ምን አደረገ? 1 hour ላይ መተን 1 hour ላይ ስንመጣ Monday ምንም ማድረግ አልቻለም። እንደምታዩት some SMT ነበረው። SMT ነበረው ግን አንድ ሰዓት ላይ ነው SMT የነበረው። ከነዚህ አንጻር ላንጠቀሙ እንችላለን ማለት ነው። Time ኡ ወደ ላይ ወጣ። Opposing PD array ዎችን take ማድረግ ቻለ ማለት ነው። Opposing PD array ዎችን take ማድረግ ቻለ market። ስለዚህ opposing PD array respect ካደረገው ምንድነው የምጠብቀው ማለት ነው? Bearish ነው የምጠብቀው ማለት ነው። So እኔ bearish የምጠብቀው ምንድን ነው? አንደኛ ይሄ market እዚህ ጋር ሲመጣ ይሄ opposing PD array ው ስራውን ይጨርሳል ማለት ነው። ለምን እዚህ ድረስ buy የገቡ ነበሩ፣ stop out ያደርጋቸዋል ወርዶ ማለት ነው። ስለዚህ ይሄ 1 hour fair value gap እቺን የሚፈልጋትን external 1 hour fair value gap external ኡን ወይ ደግሞ ቅድም የፈጠራትን swing low ን take ሲያደርግ internal to external movement ኡን ይጨርሳል ማለት ነው። ስለዚህ አዲስ PD array ነው የሚያገኘው። ለምን? ለአዲስ bullish move ማለት ነው። ለአዲስ bullish move። ስለዚህ ምንድነው የምጠብቀው ማለት ነው? ለንደን reverse ማድረግ አልቻለም። Just ለንደን reverse ለማድረግ ሞክሮ ነበር፣ ግን እስቲ እነዚህ opposing PD array ዎች መልሰውታል ማለት ነው። So ኒውዮርክ reverse እንዲያደርግ ነው የምጠብቀው እኔ ማለት ነው። ተረዳሽ ነው። So ስንት ሰዓት? 6 ሰዓት መጣ፣ take አደረገ። ነገር ግን ይሄ ለእኔ በቂ አይደለም። Because PD array ካልተገኘ ልገባ አልችልማ። Okay, እሺ፣ ስንት ሰዓት? 7 ሰዓት መጣ፣ take አደረገ ማለት ነው። So 7 ሰዓት ገባልኝ kill zone ውስጥ ማለት ነው። ይህ 7 ሰዓት ምንድነው? የ kill zone። So 7 ሰዓት reverse፣ ከዚህ በኋላ ነው reverse የምጠብቀው ይሄን pair ማለት ነው። ስለዚህ 5 minute ላይ መጥቼ ምን ያደርጋለሁ? Target እጠብቃለሁ ማለት ነው። So ሁለት target ኦች አሉ። First target ምንድነው? የለንደኑ high ነው ማለት ነው። የለንደን high፣ የ Asian high ማለት ነው። So ይሄ ኒውዮርክ reverse ሲያደርግ ሁለት target ኦች ይኖሩታል ሁሌም ቢሆን፣ የኤዥያኑ እና የለንደኑ ማለት ነው። So እነዚህን target ማድረግ ሲችል እንትን እንላለን ማለት ነው። Target ማድረግ መቻል አለበት፣ ሲችል ሳይሆን መቻል አለበት normally ማለት ነው። So እነዚህ sell side liquidity ዎች ናቸው ማለት ነው። የ sell side liquidity ነው። ለምን? የለንደኑ low take አደረገ። ለንደን low take አደረገ ማለት ቀጣይ reverse ነው የምንጠብቀው ማለት ነው። So 5 minute ላይ መተን እስኪ እንጠብቀው። 7 ሰዓት take አድርጓል። ከአሁን በኋላ 8 ሰዓት ነው። MSS እና ምናምን ከሰጠኝ 5 minute ላይ enter አደርጋለሁ ማለት ነው። Let's go to 5 minute። ያው እንደምታዩት clear የሆነ market maker buy model ነው። እሺ፣ ያው ታያችኋላ። ይሄን just እናጥፋው። Clear የሆነ market maker buy model ነው። Market እዚህ ጋር original consolidation አለው። እዚህ ጋር ድጋሚ consolidate አደረገ እንደምታዩት። So እነዚህ level ኦች target ያደርጋል ማለት ነው። Original consolidation target ያደርጋል። ሁለተኛ consolidation የፈጠረበትን high target ያደርጋል ማለት ነው። 5 minute የመጣው just SMT ነው፣ ግን more እዚህ ጋር ያለው ተመሳሳይ ናቸው። So Monday high ያለን ማለት ነው። ስለዚህ target የምናደርገው ምንድነው? Hold ማድረግ እንችላለን። ይሄን trade 1 to 2 መውሰድ እንችላለን ማለት ነው።
እንደምታዩት ሶስት target ኦች ስላሉ እስከፈለግነው ድረስ target ማድረግ እንችላለን ማለት ነው። ምንም opposing PD array ዎችም ስለሌሉን no worries። ካሁን በኋላ buy ስገባ እኔ በ confidence ነው buy የምገባው ማለት ነው። Maybe ሌላ confluence ኦች ላይ ከነ DXY ምናምን ችግር ካልፈጠሩ ሌላ ማንም ችግር አይፈጥርብንም ማለት ነው። Okay፣ ይህን ካለን እንቀጥል። So MSS market MSS ሰራልኝ፣ market MSS ሰራልኝ። እንደምታዩት እዚህ ጋር አንዳንድ personal case ኦች ይጠቀማሉ። አሁን MSS ሰርቷል አይደል? እዚህ ጋር nice። So unicorn ኑ መጠቀም ይችል ነበር። እዚህ ጋር unicorn ኑ መጠቀም ይችል ነበር። ለምሳሌ fair value gap አለ። Fair value gap ሲያደርግ buy መግባት ይችላል። ግን ችግሩን ታውቃላችሁ፣ stop loss አሁን ዩሮ ላይ as personal case stop loss ሲበዛ ጥሩ አይደለም። Normally ማለት ተሽተላ አስራ ምናምን pips ለዩሮ stop loss ሲበዛ በጣም ይደብራል። Target እኮ ማለት ይችላል ይመጣል እኮ 1 to 2 ይመጣዋል። እስኪ ላሳያችሁ እንዴ መሳችሁ 1 to 2 የሚመጣው መስኪን ነው፣ ግን ይበዛል። ሲበዛ ጥሩ አይደለም። እኛ ደግሞ 1 to 2 ብቻ ስለምንፈልግ እስከዚህ እስከ Monday 24 target ብናደርግ 1 to 2 ይመጣል ማለት ነው። እስኪ በቃ እስከ Asian ኑ target ካደረግን፣ Asian high target ካደረገ 1 to 2 ይመጣል፣ ችግር የለውም። ግን እንደ ቶሎ የምንፈልገው ይዘን መውጣት መቻል ስላለብን በቻልነው አቅም እንደዚህ አይነት trade ኦች ሲገጥሟችሁ፣ እንደዚህ ሁለት entry ሲኖርባችሁ እዚህ ጋር 0.5% ኡን risk፣ እዚህ ጋር ከመጣ ነው 0.5% ኡን risk እያደረጋችሁ ደግሞ እዚህ ጋር 0.5% ኡን risk እያደረጋችሁ ብትጫወቱ ብትገቡ በጣም መልካም ነው። ይሄ የኔ እንደ personal የምጠቀማቸው way ዎች ናቸው እንጂ እዚህ ጋርም ልገባ እችላለሁ። ይሄን ተረዳሽኛ? ከዛ አንጻር okay። እንደምታዩት ድጋሚ ሁለተኛው 0.5 ኣችሁን እዚህ ጋር መግባት ትችላላችሁ ማለት ነው። እኔ የቱ ጋር ገባው? እዚህ ጋር ገባሁኝ ማለት ነው። እዚህ ጋር ገባሁኝ። እንደነገርኳችሁ ሁሌ እንደዚህ ግን happen ያደርጋል እያልኩኝ አይደለም። ተረዳሽኝ አይደለ? ሁሌ እንደዚህ እታች ያለው fair value gap ጋር መጠበቅ በጣም risky ነው። Because እንትን ሊያደርገን ይችላል። ግን እኔ ይሄ ሁሉ ያረኩበት ፍላጎት ምንድነው? ያረኩበት ዓላማ ምንድነው? TP ለመቀነስ ያክል ነው። TP ለመቀነስ ነው። ወይ ደግሞ risk ኤን ዝቅ ሳረጋ TP ውም ዝቅ ይልኛል ማለት ነው። እንዴት መሰላችሁ? ልክ እንደዚህ ማለት ነው። ለምሳሌ እዚህ ጋር buy ገባሁኝ ስንት pips? አዎ probably 10 pips ነው፣ 9 pips አካባቢ risk አድርጌያለሁ። Speed ስላለው prop firm ላይ እንደምታውቁት ሰው በቃ አሁን 20 pips ነው target የማደርገው። Even የለንደኑ ራሱ በጣም ብዙ ነው ለኔ ማለት ነው። 27 pips ምናምን የለንደን high ራሱ ማለት ነው። የለንደን high 27 pips፣ የ Asian high ወደ 40 pips ይመጣል ማለት ነው። 1 to 4። የዚህኛው ጋር ደግሞ ወደ 45 አካባቢ ይመጣል ማለት ነው። So ወደ 4.5 RR target ማድረግ ይችላላችሁ ማለት ነው። እዚህ pair ላይ probably አምስት ነው ይላል፣ 4.94 ይላል። Probably አምስት፣ አሁን እኔም አምስት RR ነው የወሰድኩት። አንደኛ account ነው ሶስት RR ብቻ ነው የወሰድኩት ማለት ነው። ማለት እንደላባል እስከዚህኛው ነው I think እስከ ለንደኑ high ድረስ target ወስጃለሁ ማለት ነው። እንዳላግደሽ so ይሄን የወሰድኩትን trade ያው ይሄን የወሰድኩትን trade እንትን ላይ ታገኙታላችሁ፣ screen ላይ profit ታዩታላችሁ፣ የገቡትን position ታዩታላችሁ። So ምንድነው ስንመለስ the internal external 4 hour PD array 5 minute market maker sell model buy model sorry 5 minute ላይ ደግሞ entry ይጠብቃለሁ ማለት ነው። አሁን እዚህ ጋር buy እገባለሁ ማለት ነው። በጣም clear እና ጠር ያለች ብዬ አስባለሁ። Profile ላይ ምንድነው ኒውዮርክ reversal ነው ማለት ነው። ኒውዮርክ reversal ነው። Target የማደርገው የኤዥያኑ የለንደኑ እንትን liquidity ወይ ደግሞ buy side liquidity ዎች ይሆናል ማለት ነው። So ከዛ ከላይ ያለው ደግሞ ምንድን ነው የምትሉ ይሄ ጠፋብኝ። Low resistance liquidity ነው የሚባሉት fail እያደረገ ሲመጣ market like that። Okay, risk management ልንገራችሁ። Risk management ምንድን ነው? Market መጣ አይደለ? መጥቶ market ይሄ ምን ነው? Higher high market መጣ። ይሄን ሲሰብርልኝ የዚህኛውን high ማለት ነው። ይሄን ሲሰብርልኝ ቀጥ ብዬ stop loss እዚህ ጋር ነው የማደርገው ማለት ነው። Stop loss እዚህ ጋር አደርጋለሁ ማለት ነው። Okay, stop loss ኦችን እንዴት modify እያደረኩ እንደመጣው ላሳያችሁ። Stop loss እዚህ ጋር አደርጋለሁ። So ይሄ market መጥቶ ራሱ ማለት ነው ይሄን fair value gap ሞልቶ ነው መውጣት ያለበት። ወደታች ከመጣ stop loss እዚህ ጋር ይንካብኝ ማለት ነው። Almost 0.5% ራሱ ወይ ደግሞ half percent ከ10 pips risk ወደ 5 pips risk ቀንሸዋል። ያ ነገር በደንብ ጥሩ የሆነ trade ኦችን በ confidence trade እንዳደርግ ያደርገኛል ማለት ነው። ተረዳሽኝ? So ከዚህ በኋላ hold ባደረግም no worries ማለት ነው። Okay, ትንሽ ተቋርጦ ነበረ። So SL ኣችን እዚህ ጋር እናደርጋለን ማለት ነው። Market መቶ take ቢያደርግ ራሱ stop out ማድረግ የለበትም። እንደነገርኳችሁ half ነው risk የምናደርገው ማለት ነው። Market ያው TP አድርጎልናል ጨርሷል። እዚህ ጋር profit ኡን screen ላይ ታዩታላችሁ ማለት ነው። የ EURUSD ከዛ ተጨማሪ GBPUSD ንም ታዩታላችሁ። GBPUSD ማሳያችሁ ለምንድን ነው? እናንተ ያው just የተሰራውን መላ እንድታዩት ነው። የተሰራውን profit፣ የተሰራውን position እንድታዩት ነው። ሀሳቡ ግን ምንድነው? እናንተ class work ወስዳችሁ እንድትሰሩ ተፈልጎ ነው ማለት ነው። So የ market እንዴት ጨረሰ የሚለውን እንመልከተው። That's my connection ዘንድ ተፈጠረ አላውቅም። Okay፣ አሁን እስኪ so market ኡ በስተመጨረሻ በዚህ መልኩ Monday high ንም የ Asian high ንም የለንደን high ንም እንዳለ take አድርጎ ጨርሷል ማለት ነው። እንግዲህ ለነበረ ኔትወርክ እንትን sorry በጣም። So በዚህ መልኩ take አድርጎ የሚገርም አሁን ወደ ታች reverse አድርጓል። ምናልባት 1 hour fair value gap ምናምን ስለሚኖረው 1 hour take አድርጎ ድጋሚ test ሊያደርግ ይችላል ብዬ አስባለሁ። ምክንያቱም still ገና የሚቀር liquidity ስላሉት፣ ግን እዛ take ለማድረግ ከፈለገ መጀመሪያ ደህና የሆነ አዲስ order flow leg ኦች ያስፈልጉናል ማለት ነው። So የዛሬው recap ይህን ይመስላል። Hopefully አንዳንድ ነገሮች ተምራችኋል ብዬ አስባለሁ። እንደ GBPUSD profit እዚህ ጋር ታዩትና እናንተ ደግሞ ሰርታችሁ group ላይ post ታደርጉልናላችሁ፣ ትልኩልናላችሁ ማለት ነው። ከዛ እያየሁኝ እናወራዋለን፣ ገመግመዋለን አብረን ማለት ነው። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።